የጽናት አባት ሁሉን ነገር ሰሙ፣ አወቁ። ይህ ምናልባትም የተሰማቸው ይመስላሉ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሀገር ሰላም ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ እያልኩኝ ዛሬ እንግዲህ በጽናት ክፍል 23 ተገኝተናል ማለት ነው። በክፍል 23 ምን ተፈጠረ፣ ምን ሆነ፣ ምን ደረሰ፣ ምን ተካሄደ የሚለውን ማለት ነው አብረን እናያለን። አብራችሁን ቆዩ።
የምፈራው እውነቱን ነግራው እንዳይሆን ብቻ ነው። ቆይ ተረጋጋ። ደግሞ የሆነ ነገር ብለሃት አባቴ እንዳት
ምን እየሰራሽ ነው?
ምንም።
ያን ጅል አባትሽን እየሸወድሽ ነው።
አባቴን አትናገሪብኝ።
ኦ፣ ሰው ሲናገሩ ይከፋሻል። አንቺ ስትዋሹ ግን ምንም አይመስልሽም።
ሶሲ በቃ ወደምትሄጂበት ሂጂ።
እሱን አንቺ አትነግሪኝም። እዚህ ፀሐይ ላይ ተቀምጠሽ ስትንቃቂ ታያለሽ፣ ከዛ ተማርኩ ታያለሽ። You are perfect liar።
እሺ አሁን ምን ላድርግ?
ማታ አመሻለሁ፣ በር እንድከፍችልኝ።
ሂጭ እቺን ደግሞ ከየት ነው የላኩብኝ?
እዚህ ጋር እንዳያችሁት እንደሰማችሁት እንግዲህ ምን እየሰራሽ ነው ስትል እንግዲህ አባቷን ጨምራ እየተናገረችው ሰው ሲናገረው ይከፋሻል በሚል እንግዲህ ከባድ በሆነ አማርኛ ተናግራታለች ማለት ነው። ጽናትም እንደምታዩት መንገድ ላይ እንግዲህ የደንብ ልብሷን ለብሳ ቁጭ ብላ ነበር ማለት ነው። ያ ማታ አመሻለሁ በር እንድትከፍችልኝ ብላት ነው ማለት ነው ትታት የሄደችው። ይህን ብላ ትታት ስትሄድ እንግዲህ የሚያሳዝነው ነገር ግን እንግዲህ የጽናት አባት በር መክፈታቸው ነው ማለት ነው። ጽናት እንግዲህ የሶሲ እንግዲህ ሰክራ በመጣችበት ሰዓት በር የከፈቱት ልጅቱ ሰራተኛ፣ አባትየው ዘበኛ፣ አሪፍ ጥምረት ስትል እንግዲህ ወጋ የሚያደርግ አማርኛዋን ወግታቸዋለች ማለት ነው የጽናትን አባት። በልጄ በየኔ ልጅ እሺ እያሉ እንግዲህ ወደ ፎቅ እንድትወጣ አግዘዋታል ማለት ነው። ግን ደግሞ እንዴት ልትይዛቸው ሊይዟት ሲፈልጉ ለመሆኑ ሽቶ ተቀብተው ያውቃሉ? የኔ ጠረን ወርሶ ወጋ ገጠር እንዲገባ አልፈልግም በሚል አማርኛ እንግዲህ እየተናገረቻቸው ወልገድ ወልገድ እያለች ደረጃዋን ወጣ ሄዳለች ማለት ነው። ይህንን አድርገው እንግዲህ እንቅልፍ ሳይወስዳቸው ያደሩ ይመስላሉ የጽናት አባት ማለት ነው። በጠዋት ተነስተው ቁጭ ብለዋል ሳሎን ላይ። ጽናትም ተነስታ ወደ አባቷ በምትመጣበት ጊዜ እንግዲህ በጠዋቱ ቁጭ ብለው አግኝታቸዋለች። እና ለምንና እንዴት በጠዋት እንደተነሱ ስጠይቃቸው ያው በጠዋት መነሳት ልምዳቸው እንደሆነ ይነግሯታል ማለት ነው ለጽናት። እናም እያስከፋ ሰዋል ስትል በጭራሽ ብላ እንግዲህ ብለው እንግዲህ ይሏታል ማለት ነው። እናም ያላንዳች አጥብቀህ አትጠይቀኝም እያለችው እንግዲህ ትምህርቷን ሲጠይቋት ማለት ነው። ምክንያቱም እየፈራች ስለሆነ ቤቲ ትነግረዋለች፣ ጽናት ሶሲ ትነግረዋለች ለአባቴ እያለች እንግዲህ ስጋቱ ስላት ማለት ነው። ስጋት ስላላት እንግዲህ ፍራቻም ስላላት ማለት ነው ጽናት የሆነ ነገር በተጠየቀች ቁጥር እንግዲህ ለምን እያለች ራሷንም ታስጨንቃለች ማለት ነው ጽናት። እናም እንግዲህ ያው አባት ተረተኛ ናቸው። እንዴት ነው ይሄ ቀልደኛ ማለት ነው። እና ላርጅ እንጂ አንቺን አደረስኩ እያሉ እንግዲህ ምግብ መሰራት እንዳለበት ሲነግሯቸው ያው እኔ የተገኘውን እቀምሳለሁ፣ ለሶሲ ግን ሽሮ ፍትፍት ስሪላት ለዛች ሶሲ ለምትሏት ብለዋል። እንግዲህ የጽናት አባት ለምን ብላ ደንገጥ ብላ በምትልበት ሰዓት ያው በሩን ስታንኳኳ እኔ ነኝ የከፈትኩት ሲላት እንግዲህ ጽናት ድንግጥ ትላለች። ከዚያ ስሻባ ስትል ከዚያ ብለው እባክሽ ተይና ቁርስ ለልጆቹ ተነሽና ስሪ ሲሏት እንግዲህ ጽናት ትደነግጣለች ማለት ነው። ምክንያቱም በቃ አባቴ ሁሉን ነገር አውቋል የሚለው ነገር ያወዛገባት ትመስላለች ማለት ነው ጽናት። ተነስታ እንግዲህ ያው ሽንኩርቷን እየከታተፈች ቁርሷን ለማዘጋጀት ተፍ ተፍ እያለች ባለችበት ሰዓት ማለት ነው ኪራይ ይመጣል ማለት ነው ወደ ጽናት። እናም ሁሉንም ነገር እንዳወቀ አይነት ነገር እና አባቷ እንደተከፋ ትነግረዋለች ማለት ነው። ምክንያቱም ካላት አባቷ ካሏት ነገር በቃ እንደተገነዘበችው እሷ በቃ ሁሉን ነገር የተነገረ ነው የመሰላት ማለት ነው። ስለዚህ እንኳንስ ሰክራ በደህናው ጊዜ ምላሷ ጅራፍ እንደሆነ ታውቂያለሽ አይደል? በማለት እንግዲህ ኪራ ተናዷል ማለት ነው። ተናዶ እንግዲህ እስካሁን እንደታገሰና ከዚህ በላይ ግን መታገስ እንደማይችል ያው ትቶ ብሏት ለጽናት ማለት ነው ወደ ሶሲ ይሄዳል። እናም እንግዲህ ጽናት ማለት ነው ማረጋጋት እንዳለባትና ምንም ነገር ማለት እንዳለባት፣ ምክንያቱም እሷ ኪራ ጽናትን ከተናገራት ሶሲ ደግሞ ያው የእሷን አባት መናገሯ አትቀርም ማለት ነው። ኪራም እየሮጠ እንግዲህ ወደ ክላሷ ገብቶ ተነሽ እያልኩሽ ነው ብሎ ከተኛችበት ይቀሰቅሳታል ማለት ነው። እናም ምን ማታ ምን እንዳደረገች ይጠይቃታል። ከዛስ ምን አደረግሽ ብሎ በሚጠይቃት ሰዓት ተኛሁ፣ አሀ ውጭ ያደርኩ መስሎህ ነው? የዚህ ሀገር ወንዶች እኮ ምንድን ነው ያለችው ግን እዚህ ጋር guys በኪ ስታንዳርድ ነው ያለችው እንዴ? ወይኔ ኢትዮጵያ ወንዶች! እና ማታ እሱ እንደከፈተላትና በአንድ ቤት አባትና ልጅ ሰራተኛ ሲሆኑ በማየቷ በጣም እንደገረማት ለኪራ ትነግረዋለች ማለት ነው። እናም ያምሻል እንዴ ብሎ ኪራም እና ልትመታኝ ነው እንዴ ስትለው አንቺ ሆነሽብኝ ነው ይላታል ማለት ነው። ኪራ ግን ምን እየሆነ ነው? ኧረ ኪራ ምን እየሆነ ነው? እና ኪራም እንግዲህ ማታ ደህና ነበሩ፣ ጧት ግን ደህና አይደሉም። ስለዚህ የሆነ ነገር ተናግርሻቸዋል ሲላት እንግዲህ ተናግሯል። ከቻልሽ ሂጂ በቃ ብሏት ይናገራታል ማለት ነው። እንደዚህ የምትለኝ አብረን ስላደርንና ነፍሰ ጡር ስለሆንኩ ነው። ቀላል ነው፣ ባረግዝም አስወርደዋለሁ አባቱ እያለ እንዳያስቸግረኝ ትለዋለች ማለት ነው። ምንድነው የምትይው ሲላት እና ከዚህ ጊዜ ጀምሮ ጸባይ ተቀያይሯል ብላ እንግዲህ ያን ማሳመኛ ዘዴዋን እየተጠቀመችበት ትገኛለች ማለት ነው። ኪራም ድንግጥ ብሎ ኧረ እኔ እንደዚህ አላልኩም ሶሲ ተረጋጊ ሲላት እንግዲህ እና ለምን ከዚህ አስወጣኸኝ አለሁልሽ ብለህ ከዚህ ቤት ካስወጣኝ በኋላ ታውከኝ፣ ቆይ ለምን ብቻዬን ታውከኝ ስትል ተናግረዋለች። ኪራም እንግዲህ ከአንቺ ጋር ነኝ ሁሌም ከጎንሽ አለሁ ሲላት ተናግሯታል ማለት ነው። እናም ሆስፒታል ሄደሽ ነበር check አደረግሽ ሲላት እንዴት ነው የሚሄደው ይህን ሰሞን እንደዚህ ቆልፈህብኝ እየዋልክ ስትለው ተናግረዋለች ማለት ነው። ኪራ እንግዲህ ሁለት ሶሲ እንግዲህ ሁለተኛ እንዳይጮህባትና ከሱ ሌላ ማንም እንደሌላት ነግረዋለች ማለት ነው። እሳት ሆኖ የመጣውን ውሃ አድርጋ ሸኝታዋለች ማለት ነው። ኪራ oh my God ማለት አሁን ነው እንግዲህ ሶሲ ያው ወጥመዷ ውስጥ ያስገባችው ይመስላል ማለት ነው ኪራን። ስለዚህ ምንም መናገር አልቻለም። ናሆምና ምሩ ደግሞ wow በሚል ደረጃ በሚባል ደረጃ እንግዲህ ወደ ፉንቃ ውስጥ ገብተዋል ማለት ነው። እንዴት ነው ወዴት ነው እየተባባሉ ይገኛሉ ማለት ነው። ደስ በሚል ሁኔታ።
እናም እንግዲህ ሶሲም ቀለበቷን ቤቲም ቀለበቷን እንግዲህ ለማሰር ጉድ ጉድ እያለች ያለች ይመስላል። ቀጣይ ክፍልስ ምን ይሆን ይሆን? አብረን የምናየው።